ሰላመ ክርስቶስ ይብዛላችሁ ውድ ኦርቶዶክሳውያን፣ እንዲሁም ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሁሉ የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ነገር ልላችሁ መጣሁ። በመጀመሪያ ያው ሁላችንም እንደምናውቀው አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ጾምን ጾሞ ቀድሶ እየሰጠን ትልቁ ጾም የካቲት 21 ይገባል። Already ከ2 ቀን በኋላ ማለት ነው። በዚሁ አጋጣሚ እያወቅኩ በድፍረት ሳላውቅ በስህተት ያስቀየምኳችሁ እህት ወንድሞቼ በሙሉ በእግዚአብሔር ስም ይቅርታ አድርጉልኝ። ሲቀጥል ደግሞ አንድ መልእክት አለኝ። ያው በዚህ ሰዓት ሁላችንም እንደምናውቀው ብዙ ሰው ጾም መቼ ነው የሚገባው ብሎ የሚጠይቀው ራሱን ለንስሐ ለማዘጋጀት ወደ እግዚአብሔር ለመቅረብ ሳይሆን ወይ ስጋ ገዝቶ ስጋ ለመብላት፣ መጠጥን ለመጠጣት፣ ቅድሚያ ቅበላ ተብሎ በቃ ያን ቀን ስጋ ለመብላት ሆዳችን ለመሙላት ነው የምንሯሯጠው። ግን ይሄ እንደ ኦርቶዶክስ ተዋሕዶ አስተምህሮ ልክ አይደለም። አንድ ሰው ጾም ሲመጣ ሱባኤ ሲመጣ ማዘጋጀት ያለበት ራሱን ለንስሐ ይቅርታ ለመጠየቅ። በእርግጥ ይሄን ስላችሁ ሌላ ጊዜ ንስሐ አያስፈልግም ወይም ደግሞ ሌላ ጊዜ ሰዎችን ይቅርታ መጠየቅ አያስፈልግም እያልኩኝ አይደለም። More ደግሞ ጾም ፊት እግዚአብሔር የሚወደውና የሚጠላው አይነት ጾም አለ። ሁሉ ጾም አይደለም። ጾም ምግብ መተው ወይም ደግሞ ጧት ላይ ቁርስ ሳንበላ ቀርተን ምሳ ላይ መብላት አይደለም። የጾም ዓላማ አለው። ጾም እንድንጾም የተፈለገበት ብዙ ምክንያት አለው። ከምክንያቶቹም አንዱ አንደኛ ስጋችን እንዲጎዳ ነው። ስጋችን ሲጎዳ more ወደ እግዚአብሔር እየቀረብን ምን ያህል ስጋ ደካማ እንደሆነ እንድናውቅ ይረዳናል። ሁለተኛ ደግሞ የተራቡ ወገኖቻችን ለምሳሌ በእስር ቤት ያሉ፣ በጎዳና ያሉ ሰዎች እኛ እንደምንበላው በቀን ሶስት ጊዜ ላይበሉ ይችላሉ። ቁርስ ላይ፣ ምሳ ላይ፣ ራት ላይ ተሟልቶ ላይቀርብላቸው ይችላል። ስለዚህ ያን በጾም ውስጥ የእነሱን ረሃብ እናስታውሳለን። እነሱ እንዴት እንደሚርባቸው ስሜቱ ከተሰማን ደግሞ ያለንን ለመዘርጋት ውስጣችን አይጨክንም ማለት ነው። እንሰጣለን፣ እናካፍላለን። እና ሲቀጥል ደግሞ መጾም ማለት መጥፎ ከማየት፣ መጥፎ ከመስማት፣ መጥፎ ከመናገር ነው እንጂ ምግብ ብቻ ከሆነ የምንጾመው ይሄ መከልከል ነው። ምግብ መከልከል እንጂ ጾም አይባልም። እግዚአብሔርም እንደተናገረው ትንቢተ ኢሳይያስ ላይ በዋይታና በለቅሶ ወደ እኔ ተመለሱ ብሏል። ስለዚህ ጾም በንስሐ መታጀብ አለበት። ቀድሞ ራሳችን ለካህን ማስፈተሽ አለብን ቀድመን። ስለዚህ እግዚአብሔር አምላክ የበረከት ጾም እንዲያደርግልን፣ ሀገራችን ሰላም የሚሆንበት መልካም ጾም እንዲያደርግልን ከወዲሁ እመኛለሁ። መልካም ጾም ይሁንላችሁ። የኦርቶዶክስ ተዋሕዶ ልጆች በርቱ። በምክንያት መዳም ቤት ስለሆንኩ ነው እንደዚህ ስጋ ምናምን ምክንያት አይሰራም። ምክንያት አዳምና ሔዋንን ራሱ ከሞት አላተረፋቸውም። ስለዚህ በምክንያት ጾማችሁ እንዳታቋርጡ፣ በየትኛውም አጋጣሚ ሆናችሁ እግዚአብሔርን ትእዛዙን አክብሩ። ወዳችሁ ሰላመ ክርስቶስ ይብዛላችሁ ውድ ኦርቶዶክሳውያን፣ በያላችሁበት ሰላማችሁ ይብዛ። እንኳን ለመልአኩ ለቅዱስ ገብርኤል ክብረ በዓል አደረሳችሁ። እንዲሁም ውድ ጓደኞቼ የካቲት 21 ሰኞ አብይ ጾም እንደሚገባ ታውቃላችሁ። የቤተ ክርስቲያናችን ትልቁ ጾም ነው። ትልቅ የተባለበት ብዙ ምክንያት አለው። ከምክንያቶቹ ሁለቱን ነግራችኋለሁ። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ስለ ጾም ነው። ሁለተኛ ደግሞ በቤተ ክርስቲያን አስተምህሮ ሰባት አጽዋማት አሉ በዓመት ውስጥ። ከሰባቱ አጽዋማት ደግሞ ረዝም ሰዓት የሚጾመው አብይ ጾም ነው። ማለቴ በወራት 2 ወር ሙሉ የምንጾመው አብይ ጾም ነው። በዚህ ምክንያት ትልቅ ተብሏል። ብዙ ምክንያቶችም አሉት። ያው ደቂቃ ስለማይበቃ ነው። እናማ እምላችሁ እያወቅኩ በድፍረት ሳላውቅ በስህተት ያስቀየምኳችሁ ውድ ኢትዮጵያውያን በሙሉ በልዑል እግዚአብሔር ስም ዝቅ ብዬ ይቅርታ ጠይቃችኋለሁ። ጾሙን የበረከት፣ የይቅርታ፣ የዲያብሎስ ድል መንሻ፣ የመንግስተ ሰማያት መውረሻ፣ እግዚአብሔር የሚወደው አይነት ጾም እንድንጾም ልዑል እግዚአብሔር ይርዳን። ጹሙ። እግዚአብሔር አምላክ ከእናንተ ጋር ይሁን። ወዳችኋለሁ። ሰላመ ክርስቶስ ይብዛላችሁ ውድ ኦርቶዶክሳውያን፣ እንዲሁም ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሁሉ የክርስቶስ ሰላም ይብዛላችሁ። እንኳን ለሰንበተ ክርስቲያን አደረሳችሁ። እንደምናውቀው ነገ ታላቁ አብይ ጾም ይጀመርልናል። ደስ ይበላችሁ። እንደምናውቀው በቤተ ክርስቲያናችን 8 ሳምንታት አሉ በአብይ ጾም ውስጥ። ከስምንቱ ሳምንታት የመጀመሪያው ዘወረደ የሚለው ነው። ዘወረደ ማለት ደግሞ የአምላክ ሰው መሆንን፣ ስጋ መልበስን፣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መዋሃዱን፣ እኛን ሊያድን ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ መምጣቱን የሚያመለክት ነገር ነው። ይህን ስንል ግን ኢየሱስ ክርስቶስ ዘወረደ ወይም ወረደ ስንለው ከሰማይ already ከሰማይ መጥቶ ምድር ላይ ብቻ ሆነ ማለት አይደለም። ይሄ ለሰው ልጅ እንጂ ለአምላክ አይስማማውም እና በሰማይ ሙሉ በኩሌ በአባቱ እቅፍ ተቀምጦ በምድርም በእናቱ እቅፍ በቤተልሔም አየነው። ዘወረደ እኛን ሊያድን መጣ። ለድህነታችን ምክንያት የሆነች ቅድስት ድንግል ማርያም ክብር ምስጋና ይሁናት። መልካም።